መጥቻለሁኝ። ፀጉራችንን እንቀባለን። ባለፈውም ሰርቼላችኋለሁኝ ያዘጋጀሁትን እኛ የምንጠቀመውን ማለት ነው። ወዳችሁታል። በጣም አመሰግናለሁ። አሁን ደግሞ እኛ የፀጉር ማስክ መቀባት የፈለግነውን share አደርጋችኋለሁ ማለት ነው። እና ይሄ ሩዝ ነው። ሩዝ ትንሽ ሩዝ፣ ያው ሩዝ እንደምታውቁት በጣም ይበረክታል አይደለ? በዚችም እንደዚህ አንድ ወስዳችሁም ብዙ ነው የሚሆነው። ስለዚህ ሩዝ ቀቀልኩኝ፣ እጥብ አድርጌ ያው ቀቀልኩት፣ በደንብ አብስየዋለሁኝ። በእጄ ላሳያችሁ። ክሬም ልሰራው ነው፣ ክሬም ነው የምሰራው እና በደንብ በስሏል። ስለዚህ ይሄንን ከምን ጋር ነው የቀቀልኩት? ይሄን አውጥቼው ነው እንዳሳያችሁ ነው ያስቀመጥኩት። ከጥብስ ቅጠል ጋር ጨምሬበት ነው የቀቀልኩት። የሱ እንትን እንዲገባ ስለፈለኩኝ ነው። እናንተ ደግሞ ዱቄቱም ካለ ዱቄቱን ክሬም ውስጥ ጨምራችሁ መፍጨት ይቻላል። ከተፈጨ በኋላም እላዩ ላይ ነስነስ አድርጎ ማቀላቀልም ይቻላል። እኔ ግን አንድ ላይ ቀቅየዋለሁ ማለት ነው። ይሄንን በደንብ ፈጨውና ክሬሙን አሳያችኋለሁ። ሌላ ምንድን ነው የምጠቀመው? ይሄ ለመፍጫ ነው፣ እሱን የማዘጋጅበት። ይሄ አብሽ ነው። ይሄ coconut oil ነው። ይሄ ማር ነው። አንድ ሙዝ አለኝ፣ ሁለት እንቁላል አለኝ። እንደ ብዛታችሁ እኛ ለሁለት ሰው ነው እያዘጋጀን ያለ ነው። አንድም እንቁላል መጠቀም ይቻላል። ይሄ ደግሞ ባለፈው ከዚህ በፊት የሬት ከላይ ያለው እንትኑ አለ አይደለ? ልጣጩን oil ሰርተን ነበር ከኮኮናትና ከምግብ ዘይት ከሱፍ ዘይት ጋር ማለት ነው አርገን ቅባት ሰርተን ነበረ እና እሱን ላሳያችሁ ነው። ይኸውና እስካሁን ድረስ እኔ እንትን አላረኩትም፣ አላጠራሁትም። ከዚሁ ላይ ነው እየተጠቀምኩ ያለሁት። የቀረፋ እንዳለ ቀረፋውም አለ፣ ቅርንፉዱም አለ፣ ሌሎቹም ነገሮች በሰዓቱ ሲገቡ ያያችኋቸው የጥብስ ቅጠሉም አለ። ያንን ቪዲዮ ወደኋላ ሄዳችሁ ተመልሳችሁ እዩት እና እስካሁን ድረስ እኛ ልንታጠብ ስንልም ማስክ ውስጥም እንዲሁም ሹሩባ ተሰርተን ሁላ ዝም ብለን እንቀበዋለን ማለት ነው። እጅግ በጣም ቆንጆ ነው። ይህንን ነገር ቪዲዮን ወደኋላ ተመልሳችሁ ብትጠቀሙት ደስ ይለኛል። እሱን ላሳያችሁና ክሬም ውስጥ አንድ ማንኪያ ስለምጨምር ነው እዚህ ይዤ የመጣሁት። እነዚህ በጣም ጠቃሚ ነው። ይሄ ለሚነቃቀል በጣም ለሳሳ ጸጉር ያው እንደሚታወቀው ሙዝ በጣም ቆንጆ ነው። እንቁላልም እንደዛው፣ ማር ደግሞ እንደዚህ shiny እንዲሆን በደንብ እንዴት ነው ጸጉሩ ውበት እንዲኖረው እና ደግሞ ቆዳችን ያለውን ቆሻሻ ራሱ ጥርግ አድርጎ የማውጣት ባህሪ ያለው ይከፍተዋል ማለት ነው። በደንብ ማሳጅ ማድረግ አለብን። አብሽ ደግሞ ይቅርታ የማፋፋትና የማጠንከር ጸጉራችንን ጠንካራ እንዲሆን፣ ጠንካራ ማለት ከርዳዳ ሳይሆን ቶሎ በቀላሉ ንቅልቅል እንዳይል ያደርጋል። ያው አብሽ እንደምታውቁት አብሽ ስንጠጣው ፊታችንን ቆዳችንን ያሳምራል። ስለዚህ የጸጉራችን ቆዳ ጤናማ ሆነ ማለት ጸጉራችን በደንብ የደም ዝውውሩ በደንብ ይካሄዳል ማለት ነው። በዛ ሰዓት ጸጉራችን እድገቱን ይጨምራል፣ መፋፋቱን ይጨምራል ማለት ነው። እና የ coconut oil ደግሞ እንደምታውቁት coconut oil በጣም አሪፍ ነው። Coconut oil ከሌለን ደግሞ የ olive oil መጨመር እንችላለን። እንደነገርኳችሁ የምግብ ዘይት የምንጠቀመው የ sunflower ዘይት በጣም አሪፍ ነው። የጸጉር ድርቀትን የቆዳችን ያለውን ድርቀትን ሁሉ ይከላከላል እና እሱን ተቀብተን ራሱ ዝም ብለን በደረቁ አንታጠብ እንጂ እሱን ራሱ ብቻውን ተቀብተን ማሳጅ አድርገን ላስቲክ አስረን 30 ደቂቃ 40 ደቂቃ ሰዓት ካለን አንድ ሰዓት አቆይተን ብንታጠበው ራሱ ባዶ ከመታጠብ እጅግ በጣም የተሻለ ነው እና ከሌሎች ቅባቶች ጋር የግድ olive oil ፍለጋ coconut oil ፍለጋ መሄድ የለብንም። ቤታችን ውስጥ ባለው ለምግብ በምንጠቀማቸው ነገሮች ወደ ጸጉራችን አድርገን ለጸጉራችን ምግብ መስጠት ማለት ነው። ከምን ጊዜውም በላይ የፊታችንን ውበት ለመጠበቅ፣ ጸጉራችን ጤናማ እንዲሆን ለማድረግ፣ ውስጥ ጤንነታችን ጤናማ እንዲሆን ለማድረግ ባለፈው እንደነገርኳችሁ ውሃ በጣም መጠጣት አለባችሁ ነው የምለው እህቶቼ። ውሃ በደንብ በቃ ከመኝታችሁ እንደተነሳችሁ እንደጸለያችሁ በቃ ውሃችሁን ነው ሁለት ብርጭቆ ውሃችሁን በቃ ፉት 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 ብላችሁ ወሰድ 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 አድርጋችሁ ከዛ በኋላ በቃ እየጠጣችሁት ራሱ የልጆቻችሁን ቁርስ መስራት ትችላላችሁ። ሌላ ነገር ማድረግ ትችላላችሁ ምናምን። አጠገባችሁ ኮዳችሁን ወይም ሃይላንዳችሁን የሆነ ነገር ብርጭቋችሁን አስቀምጣችሁ ብትጠቀሙ እጅግ በጣም መክራለሁኝ። እሱ እያለ ነው ይሄንን መጨመር ያለብን እንደ ምግብ ማለት ነው ማድረግ ያለብንና ራሳችንን በዚህ መልኩ መንከባከብ የልጆቻችንን ጸጉር ማሳደግና መንከባከብ ይኖርብናል። አሁን እነዚህን ግብአቶችን ካየናቸው ይሄንን ፈጭቼ ክሬም አድርጌው ከዚህ ጋር ቀላቅዬ ደግሞ አሳያችኋለሁ ማለት ነው። ጠብቁኝ፣ የትም እንዳትሄዱ። ኑን ፈጭቼ መጥቻለሁ። ሩዙን ከእንትን ጋር የተቀቀለውም ማለት ነው ከጥብስ ቅጠል ጋር የተቀቀለው ለብቻውን ሲሆን ነጭ ይሆናል። እኔ ከሱ ጋር ስለቀላቀልኩት ነው። በጣም ቆንጆ ነው። ከሱ ጋር ቀላቅላችሁ ብትጠቀሙ አሪፍ ነው። ስለዚህ ይህንን እንደዚህ ማድረግ ትችላላችሁ። ይሄንንም ከላይ ያለውን አነሳስተን ብንጨምረው በጣም አሪፍ ነው። እሱን አነሳስቼ ጨምራለሁ፣ ቪዲዮ እንዳይረዝምብኝ እዚህ ጋር ላስቀምጥና ማር እንደምታዩት አንድ የሾርባ ማንኪያ ጨምሬያለሁ። ገምቱና እኔ አንድ የሾርባ ማንኪያ የሚሆን ነው የምጨምረው፣ አብሽ ማለት ነው። በጣም ቆንጆ ነው። የአብሽ ውሃም ብትጠቀሙ ለጸጉራችሁ እንትን እያደረጋችሁ በጣም አሪፍ ነው። አንዴ ለዚህ እመለሳለሁ። ናት ያው ይሄ ደግሞ እንደነገርኳችሁ ባለፈው ያዘጋጀሁት ማለት ነው። በጣም እጅግ በጣም ቆንጆ ቅባት ነው። እንደዚህ እያዘጋጃችሁ ልጆቻችሁን ቀቡ፣ ለራሳችሁም ተጠቀሙ። የጥቁር አዝሙድም እያዘጋጃችሁ ተጠቀሙ። ይህንን አሁን ፈጭቼ ከዛኛው ጋር ቀላቅዬ አሳያችኋለሁ። በቃ እንቀባለን። ጠብቁኝ። ይሄ ሁሉንም በነገራችን ላይ ይህንን ፊታችንንም አንድ ላይ ፀጉራችን ፊታችን መቀባት እንችላለን። ምንም የሚከለክል ነገር የለም። አንገታችን፣ ፊታችን ማለት የሆነ allergic ይሆናል የምንለው ነገር እዚህ ውስጥ ምንም ነገር የለም። ሙዝ ነው፣ ማር ነው፣ አብሽ በጣም ጥሩ ነገሮች ናቸውና እና የሩዝ ክሬም ማለት ነው። በቃ ሌላ ምንም የገባ ነገር የለም። ይህን እንዲህ አቀላቅለን በደንብ አቀላቅየው እንዳይረዝም ቪዲዮ እመለሳለሁ ብለናል። እንቁላሉን ረስቼ ነበረ። ልጄና ወንድሜ ናቸው የሚቀቡት። እውነት ወንድ ልጆቻችሁን ጸጉር ባለቤቶቻችሁንም ጸጉራቸውን ይንከባከቡ፣ ቀቡ፣ አዘጋጁና ቤተሰቡን ጠቅላላ ምንም 1 ሰዓት 30 ደቂቃ ቁጭ በምትሉበት ሰዓት ሁላችሁም ተቀብታችሁ ይሄ ፊታችሁን ሁላ ብትቀቡ ምንም ችግር የለውም። እውነት ለ30 ደቂቃ ለ40 ደቂቃ ተጠቀሙ። ሴቶች እህቶች ግን ጸጉራችሁን ጊዜ ካላችሁ 2 ሰዓት ምናምን ብታቆዩት ደስ ይለኛል። በደንብ መውሰድ ያለበትን መውሰድ አለበት። የልጆቻችሁንም የራሳችሁንም እንደዛ ብታደርጉ በጣም ጥሩ ነው እላለሁ። ተረፈ ግን ይኸው ክሬም ነው። አሁን ስቀባው አሳያችኋለሁ። እንግዲህ እንደምታይ በእርግጥ ቆንጆ ፀጉር ነው ያለው። አሁን በደንብ እንዲያድግና ውፍር እንዲል እንከባከብለታለሁ ማለት ነው። ይኸውላችሁ።
እንደ ቅቤ ነው የሚቀዘቅዘው።
እና ማሳጅ በደንብ ማድረግ ይጠበቅባችኋል። ይህን የምናሳያችሁ ተሰርቶ ካልተጠቀማችሁ የሚል አስተያየት በእርግጥ እኔ ጋር አልገጠመኝም፣ ግን አንዳንድ ቦታ ላይ እንደዛ የሚጻፍ ስለማይ በደንብ እንደምንጠቀመው ልነግራችሁ ነው። እኔ ሹሩባ ተሰርቻለሁ። የቀረውን ደግሞ ልጄ ትቀባለች እና ፊታችሁን በደንብ አድርጋችሁ ብትቀቡ በቃ የሮዝመሪ ቅጠል፣ ሩዝ፣ የሩዝ ክሬም፣ ሙዝ፣ እንቁላል ያለው በቃ coconut oil እና የሬት ዘይት በቃ በጣም ጠቃሚ ነገሮች ናቸው ሁሉም። እና እዚህ ጋር allergic የሚሆንባቸው የለም። ግን ከፈለጋችሁ ማር፣ እዚህ ጋር ከፈለጋችሁ ደግሞ እናንተ ሎሚም መጨመር ትችላላችሁ። በተለይ በጣም ቁሽሽ ያለ ማለት በሹሩባ ምናምን የቆየ ፀጉር ከሆነ ሎሚም ትንሽ ብትጨምሩ በደንብ ጽድት ያደርገዋል ማለት ነው። እና በደንብ ማሳጅ ማድረግ አለባችሁ። በጣም ቆንጆ ነው። የእንትኑን ተጠቀሙ። ይሄ ምንድነው የጥብስ ቅጠሉን የኔ fresh ኡ ሆኖ ትንሽ ደረቅ እያለ ነበረ። ለዛ ነው እዚህ ጋር የምታዩት። ይሄ ሲታጠብ በማበጠሪያ የሚወጣ ነገር ነው። በጣም ቀላል ነው። ምናልባት ረጃጅም ፀጉር ላላቸው ልጆች የሚያስቸግራችሁ ከሆነ fresh ኡን ወዲያው አስገብታችሁ ወዲያውኑ አውጡት። ካልሆነ ደግሞ ዱቄቱን ተጠቀሙ ማለት ነው። ግን ታጥባችሁ ስታበጥሩት የሚወጣ ነገር ነው። እንደዚህ ማለት ነው የሚወጣ ነገር ነው። ሌሎቹ ግን በቃ ክሬም ናቸው። ስለዚህ እንዲህ አድርገን ከእናንተ የሚጠበቀው በደንብ በደንብ ማሳጅ ማድረግ፣ ያው የሞቱ ሴሎችን እንትን ማድረግ፣ የደም ዝውውራችን በደንብ እንትን እንዲል ማድረግ፣ ድፍን ያለ በተለያየ በቅባት በአቧራ ምናምን የተደፋፈነ ቆዳችንን ማሳጅ ስናደርግ ይከፍታል። ስለዚህ አስፈላጊውን ነገር በሙሉ በደንብ ይመገባል ማለት ነው። እንደዚህ እያደረጋችሁ ቢቻል ቢቻል በየሳምንቱ ስትታጠቡ ብትጠቀሙ፣ ካልሆነ ደግሞ በ15 ቀን ብትጠቀሙ። ዛሬ ይሄን የሚቀጥለው ደግሞ ሌላ ምናምን ሳናደርግ እስኪ አንድ treatment እንደዚህ ማስክ ተጠቅመን የተወሰነ ጊዜ ደግሞ አይተነው ከዛ ደግሞ መቀየር፣ ሌላ የሆነችው እየጨመረ ሩዙ ለምሳሌ ሩዙ ክሬም ከተመቸን ሌሎቹ የምንቀላቅላቸው ነገሮች አሉ አይደለ? እነሱን መቀያየር በፓፓያ፣ በአቮካዶ፣ ሙዙን ማለት ነው። ዋናውን እሱን እየተጠቀምን እየቀያየርን መጠቀም እንችላለን። ፊታችሁን ቆዳችሁን ብትጠቀሙ ምንም አይነት ችግር የለውም። እኔ አሁን ፊቴንም እቀባለሁ። ምንም እንደዚህ ቆዳችሁን የያሚ ቲዩብ ተከታታዮች ይህንን የፀጉር ማስክ በምናለ ቲዩብም እንለቅላችኋለን እና የምናለ ቲዩብ ተከታታዮች በደንብ ይህንን ማስክ ብትጠቀሙ፣ ወንድ ልጆችም የራሳችሁን መንከባከብ አለባችሁ። ያለ እድሜያችሁ ፀጉራችሁ መነቃቀል፣ መሳሳት፣ ወደ ውስጥ እንትን ማድረግ የለበትም፣ ይከላከላል። እና በዚህ እያደረጋችሁ ቤት ስትሆኑ እህቶቻችሁ፣ እናቶቻችሁ ከሚያዘጋጁት ላይ መጠቀም ትችላላችሁ። ዩቲዩብ ደግሞ እንደ ምናለ የምትሰሩ ራሳችሁም አዘጋጅታችሁ ተከታታዮቻችሁን በደንብ እንዲበረታቱ ማድረግም ይቻላል እና እንለቅላችኋለን በሱም ይህንን ማለት ነው። ቀጣይ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ እግዚአብሔር ከሁላችሁ ጋር ይሁን፣ እኛንም ይጠብቀን፣ እናንተንም በያላችሁበት ሰላም ቆዩልኝ። Bye bye።